الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. የአላህ ስብሓነሁ ወተዓላ ፈቃድ ሆኖ መውሊድ አክባሪዎች የሚያመጡትን አንዳንድ ሹብሃቶች፣ አንዳንድ ማደናገሪያዎች መልስ እየሰጠንበት ነበር። ከሚያመጡት ማደናገሪያዎች ውስጥ አሹብሃቱ ታኒያ፣ ሁለተኛው ሹብሃ፣ قالوا إن النبي صلى الله عليه وسلم أخبر أنه ولد يوم الاثنين كما في صحيح مسلم من حديث أبي قتادة، فإخباره بذلك يدل على أن هذا اليوم يوم يفرح به ويحتفل به. ሁለተኛው ማወናበጃ ወይም ማደናገሪያ ረሱል ሰለላሁ ዐለይሂ ወሰለም የተወለዱት ሰኞ ቀን ነው አሉ። ይህ ደግሞ የተረጋገጠ ነው። አቡ ቀታዳ ረዲየላሁ ዐንሁ ባስተላለፈው ሐዲሱን ኢማሙ ሙስሊም ዘግቦታል። ምን አሉ እነዚህ መውሊድ አክባሪዎች? ፈኢኽባሩሁ ቢዛሊክ፣ ይህንን ቀን በዚህ መልኩ መናገራቸው ያ ቀን የምንደሰትበት ያንን ቀን የምናከብርበት መሆኑን ያመላክተናል አሉ። ፈነቁሉ ለሁም ሼኹ፣ እነዚህ ይህንን ማደናገሪያ ያላመጡ ሰዎች እንላቸዋለን፣ إن نبينا صلى الله عليه وسلم قال هذا يوم ولدت فيه وأنزل علي فيه። ምን ብለዋል? ሰኞ ቀን ለምን እንደሚጾሙ በተጠየቁ ሰዓት የሰጡት መልስ ነው። ይህ ቀን አይ ሰኞ ቀን የተወለድኩበት ቀን ነው፣ ቁርአንም ለመጀመሪያ ጊዜ እኔ ላይ የወረደበት ቀን ነው አሉ። فالنبي صلى الله عليه وسلم ولد يوم الاثنين وبعث أيضا يوم الاثنين، فلماذا لا تحتفلون بالبعثة أيضا؟ ታዲያ ረሱል ሰለላሁ ዐለይሂ ወሰለም ሰኞ ቀን እኔ የተወለድኩበት እንዲሁም አላህ መልእክተኛ አድርጎ እኔን የላከበት ቀን ነው ብለዋል። ታዲያ እናንተ የተወለዱበትን ቀን ብቻ ለምን ታከብራላችሁ? ለምን ነብይ የሆኑበትን መልእክተኛ የሆኑበትን ቀንንስ ለምን አታመልኩትም? ወይም ደግሞ ለምን አታከብሩትም? ሁለተኛ ደግሞ የአላህ መልእክተኛ ካነ የሱም፣ ይህ የተወለዱበትን ቀንና የተላኩበትን ቀን እጾመው ነበር ነው ያሉት፣ ወይም እንደሚጾሙ ነው የተናገሩት። ወአንቱም ኢነማ ተጅዐሉነ አልመውሊደ መውሲመን ሊልሑም ወዱሱም ፈፈርቁን በይነ ሃዛ ወሃዛ። ረሱል ሰለላሁ ዐለይሂ ወሰለም እኔ የተወለድኩበትን ቀን እጾምበታለሁ ነው ያሉት፣ እንደሚጾሙ ነው የተናገሩት። እናንተ ግን በተቃራኒው ባህልና የእርድና የመብያ ቀን ነው የምታደርጉት። ሁለቱም ምን ያገናኘዋል? በጣም ልዩነት እኮ አላቸው። የረሱል ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ያስደሰተው ሰው እንደው ላድርግ ካለ መጾም ነው እንጂ ያለበት በእንደዚህ አይነት ጭፈራና በእንደዚህ አይነት ወከባ ቀኑን ማሳለፍ ከየት የመጣ ሱና ነው? ثم هذا صوم والنبي صلى الله عليه وسلم كان يصوم أياما كثيرة فلماذا لا تقتدون بالنبي صلى الله عليه وسلم? ለምን በአላህ መልእክተኛ መንገድ አትሄዱም? እሳቸውን እንወዳለን የምትሉ ከሆነ ለምን የእሳቸውን መንገድ አትይዙም? ይህንን ቀን እጾማለሁ ካሉ እናንተም እንወዳቸዋለን ካላችሁ فإن المحب لمن يحب مطيع፣ አንድ ወዳጅ የሚወደውን አካል ተከታይ ነው። ለምን አትከተሏቸውም? በጾማቸው ማለት ነው። ሌላው ከሚያመጡት ማደናገሪያዎች ውስጥ الشبهة الثالثة قالوا إن من الصحابة من فعل شيئا لم يفعله النبي صلى الله عليه وسلم። ከሰሓቦች ውስጥ የአላህ መልእክተኛ ያልሰሩትን የሰሩ ሰሓቦች አሉ አሉ። ምሳሌም ሲያደርጉ فهذه أم المؤمنين عائشة رضي الله تعالى عنها كانت تصلي صلاة الضحى وتقول ما رأيت النبي صلى الله عليه وسلم يفعله። እቺ እናታችን አይሻ ረዲየላሁ ዐንሃ የዱሓን ረፋድ ወቅት ሰላትን ዱሓን ትሰግድ ነበር። ነገር ግን በንግግሯ ደግሞ ምን ትላለች? የአላህ መልእክተኛ ሲሰሩ አይቻቸው አላውቅም ትላለች። አይ ሲሰሩ አይቻቸው አላውቅም። ስለዚህ ምን ማለታቸው ነው እነዚህ አደናጋሪዎች? ረሱል ሰለላሁ ዐለይሂ ወሰለም ሲሰሩ ባታያቸውም እሷ ግን ትሰራው ነበረ የሚልን ማደናገሪያ ያመጣሉ። ለዚህ መልሱ አን ዓኢሻ ኢነማ ነፈት ሩእየተሃ ወለም ተንፊ ዒልመሃ ቢዛሊክ፣ የአላህ መልእክተኛ የዱሓን ወቅት እንደሚሰግዱ አላውቅም እኮ አይደለም ያለችው፣ ሲሰግዱ አይቻቸው አላውቅም ነው። ሁለቱ ልዩነት አላቸው። ያ ነገር መሰረቱ እንዳለ አለማወቅና ሲሰራ አለማየት ልዩነት አላቸው። ፈኢነሃ ቀድ ሱኢለት፣ ከዕለታት አንድ ጊዜ ተጠይቃ ይቺ እናታችን አይሻ ረዲየላሁ ዐንሃ ካነ ነቢ ሰለላሁ ዐለይሂ ወሰለም አለች፣ የአላህ መልእክተኛ ነበሩ ዩሰሊ ዱሓ አርበዓን ወየዚዱ ማ ሻአ፣ የዱሓን የረፋድ ወቅት ሰላትን አራት ረካዓ ይሰግዱና ከዛም ደግሞ የሚፈልጉትን ያህል መልሰው ይጨምራሉ ትላለች። ይህ ሰሒህ ሙስሊም ውስጥ ያለ ሐዲስ ነው። فهذا نفي لرؤيتها لا نفيا لعلمها بأنها سنة። የዱሓ ወቅት የረፋድ ወቅት መስገድ ሱና መሆኑን አላውቅም አይደለም ያለችው። የአላህ መልእክተኛ እንደሚሰሩት አላውቅም ሳይሆን ይህን ነገር ሲተገብሩት በአይኔ አይቼ አላውቅም ነው። ከመደናገር በፊት ማመሳከር ያስፈልጋል። መመልከት፣ ነገራቶችን ማየት፣ መረጃዎችን ሰብስቦ መረዳት ያስፈልጋል። ነገር ግን ያው ቢድዓን የያዘ ሰው ምን ጊዜም ሚይዘውን አያውቅም። ይህ የሚያከብር ሰው ካጠገቤ አይሸሽ አያምልጠኝ በሚል በሹባህ ጠልፎ ለመጣል ስለሚፈልግ የመሰለውን ነገር ነው የሚያመጣው። ዑለማዎች ደግሞ ድባቅ ይመቱታል እንደዚህ አይነት ሹብሃቶችን። አሹብሃቱ ራቢዓ፣ አራተኛ ሹብሃ ቃሉ هذا الذي عليه أكثر المسلمين አሉ። ይህ እኮ ብዙሃኑ ሙስሊም ያከብረዋል። እናንተ ጥቂት ሰዎች ለምንድን ነው ይህንን ነገር የምታወግዙት የምትል ማደናገሪያ አለቻቸው። ወልጀዋቡ ዐላ هذا፣ ለዚህም ማደናገሪያ መልሳቸው ምንሰጣቸው መልስ ምንድነው? አን አላህ سبحانه وتعالى يقول وإن تطع أكثر من في الأرض يضلوك عن سبيل الله። አላህ سبحانه وتعالى ብዙ ቦታ በቁርአን ላይ አክተርያን ብዙሃኑን አውግዟል። ብዙሃኑ ስላለበት አንድ ሐቅ ተቀባይነት ሊያጣ አይችልም። ብዙሃኑ ስለሌለበትም ተቀባይነት ሊኖረው አይችልም። ሚዛን ሊሆነው የሚችለው ቁርአን ሐዲስ ነው እንጂ ብዙ ሰዎች ሰርተውታል፣ ጥቂት ሰዎች አውግዘውታል። ጥቂት ሰዎች ሰርተውታል፣ ብዙ ሰዎች አውግዘውታል። በዚህ አይደለም አንድ ሐቅና ባጢል የሚለዩት። ስለዚህ አላህ ምን ይላል? በምድር ላይ ከሚኖሩት አብዛኛውን ሰው ብትከተል ከመንገድ ያስወጣሃል አለ። ሱብሃንአላህ። ወየቁል ፊ ኪታብ العزيز፣ አሸናፊ በሆነው ቁርአኑ አላህ ምን ይላል? ወማ አክሰሩ الناس ወለው ሐረስተ ቢሙእሚኒን፣ ምንም ጉጉትህን ብታሳድርና ጥረት ብታደርግ አብዛኛው ሰዎች አማኞች አይሆኑም ነው ያለው። ወየቁሉ አላሁ ስብሓነሁ ኢላ الذين آمنوا وعملوا الصالحات وقليل ما هم ይላል አላህ። እስቲስና ሲያደርግ እነዚያ ያመኑና መልካም የሰሩ ከነሱም ጥቂቶቹ አለ አላህ። وقال الله وقليل من عبادي الشكور ከባሮቼ አመስጋኞቹ ጥቂቶቹ ናቸው ይላል። ብዙሃኑ በአላህ የካደ ነው ይላል። فليست الكثرة دليلا على مشروعية هذا العمل። ብዛት ብዙ ሰዎች ይህንን ነገር መተግበራቸው ለዚህ ስራ ትክክለኝነት ማረጋገጫ አይደለም። وأي كثرة توازي كثرة النبي صلى الله عليه وسلم وكثرة أصحابه وكثرة التابعين وأئمة المسلمين። እስቲ የትኛው ብዛት ነው የሚስተካከለው የረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ብዛት፣ የሰሓቦችን፣ የታቢዕዮችን፣ ከዛ በኋላ የመጡ ምርጥ ትውልዶችን? فإن هؤلاء إذا وضعوا في كفة እንደው ሚዛን ላይ እናስቀምጣቸው ተብሎ እነዚህ ሰሓቦች ረሱል ሰለላሁ ዐለይሂ ወሰለምን ጨምሮ ታቢዕዮች፣ እነዛ ታላላቅ ዑለማዎች በአንድ የሚዛኑ ጎን ላይ ቢቀመጡ፣ ووضع جميع الذين يحتفلون بالمولد في كفة መውሊድን ደግሞ የሚያከብሩት በአንድ የሚዛኑ ጎን ላይ ቢቀመጡ፣ فإنهم ليوازون قطعا وجزما النبي صلى الله عليه وسلم والصحابة رضي الله تعالى عنهم وأساطين العلماء وعمدة الفقهاء። يعني እነዚህ ሁለት አካላቶች መውሊድን ያከበሩትና መውሊድን የማያከብሩት፣ መውሊድ የማያከብሩት እነማን ናቸው? ከረሱል ሰለላሁ ዐለይሂ ወሰለም ዘመን ጀምሮ ረሱል ሰለላሁ ዐለይሂ ወሰለም ጨምሮ። መውሊድ የሚያከብሩት ደግሞ አሉ ከ400 ክፍለ ዘመን በኋላ፣ እሱም ከየጊዜው የተወሰኑ ሰዎች። እነዛ ሚዛን ላይ ቢቀመጡ ረሱልን ሰለላሁ ዐለይሂ ወሰለም ሊመዝኑ ነው? ሰሓቦችን ሊመዝኑ ነው? ከዛ በኋላ የመጡ ምርጥ ትውልድ እነዛ ዑለማው ረባንይን ያሉበትን ትውልድ ሊመዝኑ ነው? ሱብሃንአላህ። فانقطعت بذلك شبهاتهم ولا حجة في ذلك። ስለዚህ ማደናገሪያቸው ቆርጠን ጣል ነው ማለት ነው። ምንም አይነት ማስረጃ የለውም። በብዛት አንድ ሐቅ አይመዘንም ማለት ነው። وهكذا من شبهاتهم الشبهة الخامسة ከማደናገሪያዎቻቸው ውስጥ አምስተኛው قالوا إن ابن كثير ذكر في البداية والنهاية يعني ملك المظفر وأنه كان يعمل ويعمل ويعمل وكان يعمل المولد الشريف ويجعل له احتفالا هائلا ومع ذلك لم ينكر عليه. ምን ይላሉ እብን ከቲር? አልቢዳያ ወኒሃያ የሚባል የታሪክ ኪታብ አለው። ከመጀመሪያው እስከ መጨረሻው የሚል የሙስሊሞችን ታሪክ አቅፎ የያዘ። በዚህ ላይ ስለ መሊክ ኢብሪል አልሙዘፈር አውስቶ ነበር። ይህ መሊክ፣ ይህ ንጉስ ሙዘፈር የሚባለው የተለያዩ ስራዎችን ይሰራ ነበር። ከሚሰራቸው ስራዎች ብሎ እብን ከቲር በዚህ በጠቀሰው ኪታብ ላይ የረሱልን ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን ያከብራል የሚልን ነገር አወሳ። በጣም ግዙፍ የሆነ ክብረ ባህል፣ ግዙፍ የሆነ ድግስን ያዘጋጅ ነበረ ካለ በኋላ እብን ከቲር ራሱ አላወገዘውም። ምንም ኢንካር የማድረግን ነገር አላሳየም። ይህ ማስረጃ ነው። ምን እብን ከቲር አለማውገዙን ማለት ነው። ለዚህ መልሳቸው አለ أن الحجة في الكتاب والسنة። በመጀመሪያ ሙስሊሞች ሁሉ ልናውቅ የሚገባው ሐቅ በሰዎች አይመዘንም። ሐቅ በሰዎች አይመዘንም። ሰዎች ነው በሐቅ የሚመዘኑት። እብን ከቲር ይቻላልም እንኳን በግልጽ ቢለው ይቻላል ማለት አይደለም። አላህ ምን ይላል? يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم። አላህ ሆይ፣ አላህ ስብሓነሁ ወተዓላ ሐቁን ያሳየን፣ እሱን ነው የምንለምነው። ምክንያቱም አማኞችን ጠርቶ የሚያዛቸው ምንድነው? አጢዑ ላህ ወአጢዑ ረሱል፣ አላህና መልእክተኛውን ታዘዙ ይላል። እንዲሁም ወኡሊል አምሪ ሚንኩም፣ ከእናንተ የጉዳይ ባልተቤቶች አልዑለማ ወልኡመራ። ፈኢን ተናዘዕቱም ፊ ሸይእን፣ በአንዳች ነገር ብትጨቃጨቁ ፈሩዱሁ ኢለላሂ ወረሱል፣ ወደ አላህና ወደ መልእክተኛው መልሱት። إن كنتم تؤمنون بالله واليوم الآخر፣ በአላህና በመጨረሻው ቀን የምታምኑ ከሆነ ይህንን አድርጉ አለ አላህ። በየትኛውም ጭቅጭቃችሁ ውስጥ ሚዛኑን ቁርአንና ሐዲት አድርጉት። فردوه إلى الله إلى كتابه وإلى الرسول أي وإلى أحاديثه سبحانه وتعالى ذلك خير وأحسن تأويلا።
ይህ ያማረ ነው፣ መጨረሻውም መልካም የሚሆንላችሁ ነገር ነው አለ። ወይላ ወደ ፉላን አስተሳሰብ ወደ እከሌ ሼኽ ራእይ ሂዱ፣ እሱ ያላችሁን ተቀበሉ የሚል የትኛውም ትእዛዝ የለም በዲናችን። وإذا كان ابن كثير لم ينكره فقد أنكره عدد من العلماء في عصره. حتى ابن كثير አላወገዘም የሚልን ነገር እንኳን ብንይዝ በሱ ዘመን የነበሩ ብዙ ቁጥር ያላቸው ዑለማዎች አውግዘውታል ይህንን ቢድዓ። والحجة إنما في الكتاب والسنة وما وافق الذي عليه سلف الأمة. ማስረጃ ያለው በሰዎች አስተሳሰብ ላይ ሳይሆን ቁርአንና ሐዲስ በሰሐቦች ግንዛቤ ነው። هذا على التسليم بأن ابن كثير يقر هذا. አሁን ይሄን የምንለው ኢብን ከቲር እንደው መውሊድን ይደግፋል አያወግዝም የሚልን እንኳን ብንይዝ ማለት ነው፣ እንደ ነው ብለን ብንወስደው በሚል ነው። وحاشاه፣ ነገር ግን ይሄ የሚሆን አይደለም። هو من أهل السنة والجماعة المجتنبين للبدعة والمنكرين عليها، ቢድዓን ከሚያወግዙ የአህል ሱና ወልጀማዓ ዑለማዎች ውስጥ ነው። فإن كتابه كتاب تاريخ። ታዲያ እንዴት አላወገዘም ካልን ቢዳያ ወኒሃያ የሚለው ኪታቡ የታሪክ መጽሐፍ ነው። يذكر فيه الحسن والقبيح፣ ጥሩንም መጥፎም ሙስሊም ነን ባሉ ሰዎች የተከሰተውን ክስተት ሁሉ የሚያስቀምጥበት መጽሐፍ ነው። ጥሩን ነገርን መጥፎ ነገርንም። وما يجلب القدح والمديح፣ ሙገሳንም ውደሳንም እንዲሁም ውግዘትንም የሚያመጡ ተግባሮችን ሁሉ ያወሳል። فليس فيه أنه كان يقر إقامة المولد والاحتفال به። እዛ ላይ ሓሉ እንዲህ ከሆነ እሱ መውሊድን ያረጋግጣል ትክክል ነው ይላል የሚል ነገር ልንይዝ አንችልም። وكم من أشياء يذكرها لا يعقب عليها بكبير شيء። ስንትን ነገር እዛ ላይ ያወሳል ከመውሊድም ውጭ ብዙ ነገራቶችን፣ ነገር ግን ምንም አይነት የእሱን የማውገዝ አስተያየት የማይታይባቸው ብዙ የሆኑ ክስተቶችን ያልፋቸዋል። ስለዚህ እነዛን ሁሉ ይደግፋል ማለትን ያሳያል? ላ በጭራሽ። ስለዚህ فهذه شبهة شبهة باطلة عليلة፣ ችግር ያለባት የታመመች የወደቀች ሹብሃ ናት፣ ማደናገሪያ ናት። لا دليل عليها من الكتاب ولا من السنة الصحيحة፣ ከቁርአንም ከሐዲትም ምንም አይነት ማስረጃ የሌላት ማደናገሪያ ናት። አትደናገሩ ነው። وهكذا من الشبه التي أوردها المحتفلون بمولد النبي صلى الله عليه وسلم። አሁንም ከማደናገሪያዎቹ ውስጥ መውሊድ አክባሪዎች ከሚያመጧቸው الشبهة السادسة أن هذا من البدع الحسنة፣ ከመልካም ፈጠራ መልካም ቢድዓ ውስጥ ይገባልናል ይላሉ። وأن قوله صلى الله عليه وسلم كل بدعة ضلالة إنما يعني بذلك البدعة السيئة البدعة السيئة። ረሱል صلى الله عليه وسلم ሁሉም ቢድዓ ጥመት ነው ሲሉ የፈለጉበት መጥፎውን ቢድዓ ነው ይላሉ። ለዚህ መልሱ በመጀመሪያ ደረጃ أن تقسيم البدع إلى سيئة وحسنة لا دليل عليها። ቢድዓን ረሱል صلى الله عليه وسلم ያልሰሩትን እኩይና መጥፎ ከዲን የሌለ ተግባራቶችን ጥሩና መጥፎ መለየት ራሱ ማስረጃ የለውም። ሁሉም ቢድዓ ጥመት ነው ብሏል ረሱል صلى الله عليه وسلم። አንዳንድ ዑለማዎች ቢድዓን ለሁለት ከፈሉት ተብሎ የሚወራው የሚፈልጉበት ምንድነው? ቢድዓቱል ሐሰና ሲሉ ما كان له أصل في الشرع በሸሪዓ መሰረት ያለው፣ ቢድዓቱ ሰይአ ደግሞ ما لم يكن له أصل في الشرع ምንም ሸሪዓ የማያውቀው መሰረት የሌለው በሚለው ለመለየት ብለው ነው ይላሉ። كما نبه على ذلك شيخ الإسلام ابن تيمية رحمة الله عليه። ይሄ ደግሞ ግልጽ ነው። ኢማሙ ሻፊዒም ከሚናገሩት ንግግር፣ ሌሎችም የሙስሊሞቹ ዑለማ ያኒ የሙስሊም ዑለማዎች የሚያስቀምጡት ብዙ በዚህ ጉዳይ ላይ ንግግር አለ። ንግግሯቸውን አስተውሎ መመልከት ማንበብ ያስፈልጋል። أضف إلى ذلك يعني ሲጨመር ወይም ሲደመር ከዚያውን ከላይ ከጠቀስነው ጋር أن كل بدعة ضلالة هذا الحديث فيه لفظ كل كل የምትለዋ ቃል ወይም ፊደል الذي هو من ألفاظ العموم ሁሉን ነገር ጠቅለል አድርገው ከሚከቱ ንግግሮች ውስጥ ነው። ሁሉም በአማርኛ ራሱ ሁሉም ስንል ከሁሉም ምን ሊወጣ ይችላል? ሁሉም ቢድዓ ጥመት ነው አሉ። ይህ ደግሞ ግልጽ ነው። ረሱሉን ሰለላሁ ዐለይሂ ወሰለም መውሊድን ማክበር የእሳቸውን መውሊድ ማክበር ከእሳቸው ጋር አያጋጨንም የሚሉ ሰዎች እንዴት አይጋጨንም ይላሉ? ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ሁሉም ቢድዓ ጥመት ነው እያሉ እሱ ይመጣን አይ ሁሉም ቢድዓማ ጥመት አይደለም፣ እዚህ ጋር እኮ ጥሩ ቢድዓ አለ ካለ እንዴት ከረሱል ሰለላሁ ዐለይሂ ወሰለም ጋር እየተጋጨ አይደለም ልንል እንችላለን? እያንዳንዱ ሙስሊም ሊያውቀው የሚገባ أن هذه الشبهة ليست قائمة على علم صحيح በትክክለኛ እውቀት ላይ የተገነባች ማደናገሪያ አይደለችም። ከማደናገሪያነት አታልፍም፣ እውቀት አይደለችም። فإن النبي صلى الله عليه وسلم أنكر على أقوام يقومون الليل كله ولا ينامون። የአላህ መልእክተኛ ሌሊት ሙሉ የሚሰግዱና ምንም አንተኛም የሚሉ ሰዎችን አውግዘውባቸዋል። በዲናችን እንደዚህ የለም ብለዋል። ويصومون النهار ولا يفطرون ቀን ሙሉ እንጾማለን ሁሌ በየቀኑ አናፈጥርም የሚሉ ሰዎችንም አውግዘውባቸዋል። ويمتنعون عن الزواج بالنساء ሴቶችንም አናገባም የሚሉትንም እንደዛ አውግዘውባቸዋል። ولا يأكلون اللحم ስጋ አንበላም የሚሉ በራሳቸው ላይ ሐራም የሚያደርጉ ሰዎችን አውግዘውባቸዋል። ولا ينامون على فراش በፍራሽ ላይም አንተኛም የሚሉ ሰዎችንም አውግዘውባቸዋል። ولا يستظلون ولا يتكلمون ولا يقعدون አንቀመጥም፣ ለአላህ ተስለናል፣ አንናገርም፣ ፀሐይ ላይ እንቆማለን፣ ወደ ጥላው አንገባም የሚሉ ሰዎችን ሁሉ ይሄ ድንበር ማለፍ ነው፣ ይሄ ዒባዳ አይደለም፣ ለነፍሶቻችሁ ሐቅ አለባችሁ ብለው አውግዘውባቸዋል። فأنكر عليهم النبي صلى الله عليه وسلم. أنحن ننكر أن الصلاة عبادة؟ አሁን መውሊድ አክባሪዎችን የምንጠይቃቸው እኛ ሰላት አምልኮት አይደለም፣ ሰላት አትስገዱ ብለናል። ጾም ሐራም ነው አትጹሙ ብለናል። فلماذا أنكر النبي صلى الله عليه وسلم عليهم ذلك؟ የአላህ መልክተኛ ለምንድን ነው ያወገዙባቸው? ለምን ሰላት ሙሉ ሌሊት ላይ አትስገዱ፣ የተወሰነ ተኝታችሁ ከዛም ስገዱ ብለው አወገዙባቸው? ለምን? لأنه يخالف هديه وسنته የእሳቸውን መንገድ የእሳቸውን አስተምሮ ስለሚቃረን ነው። እኔ አሉ እጾማለሁ፣ አፈጥራለሁ፣ ሴቶችን አገባለሁ፣ እተኛለሁ፣ እነሳለሁ፣ ሰግዳለሁ ለአላህ። ومن رغب عن سنتي فليس مني አሉ። ከኔ ሱና ያገለለ እምቢ ያለ የሸሸ ከኔ አይደለም አሉ። የሚያመላክተው አንድን ነገር መውደዳችን ሳይሆን ድንበር ማለፉ ራሱ ተቀባይነት እንዳይኖረው ያደርገዋል። ስለዚህ በየትኛውም መልኩ አላህ ስብሓነሁ ወተዓላ ለኛ የወደደልንን የረሱል ሰለላሁ ዐለይሂ ወሰለም መንገድ ብቻ ነው መያዝ የሚገባን። ስሜታችንን መከተል አይገባን። ሌላው የሚያመጡት ማደናገሪያ الشبهة السادسة أنهم يقولون إن من العلماء من أفتى بالاحتفال بالمولد وأنه عمل حسن وأنه فعل جميل። ምን ይላሉ? ከዑለማዎች እኮ ከፊሎቻቸው መውሊድን ጥሩ ስራ ነው፣ በጣም ያማረ ወደ አላህ የሚያቃርብ ስራ ነው ያሉ ሰዎች አሉ፣ ያሉ ዑለማዎች አሉ የሚሉም አሉ። ለዚህ መልሱ ከላይ እንደሰጠነው መልስ ነው። ቢአነ الحجة في الكتاب والسنة ማስረጃ በሰዎች ንግግር ሳይሆን በአላህ ንግግርና በመልእክተኛው ንግግር ነው። አላህ አስቀምጧል ከላይ ባስቀመጥነው አያ ላይ فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا። በሆነች ነገር ብትጨቃጨቁ ወደ አላህና ወደ መልእክተኛው መልሱት። በአላህና በመልእክተኛው በመጨረሻው ቀን እናምናለን የምትሉ ከሆነ ያንን የተጨቃጨቃችሁበትን ጉዳይ ወደ ቁርአን ወደ ሐዲስ መልሱት። ምክንያቱም ይህ ያማረና መጨረሻውም መልካም የሚሆን ተግባር ነውና። ወየቁሉ ሱብሓነህ ወማ እኽተለፍቱም ፊህ ሚን ሸይን ፈሑክሙሁ ኢለላህ። ምንም የምትጨቃጨቁበት ጉዳይ አይኖርም፣ ወይም የተጨቃጨቃችሁበት ጉዳይ ሁሉ ፍርዱ የት ነው? ወደ አላህ ነው። ቁርአኑ ላይ ታገኛላችሁ፣ የረሱል ሰለላሁ ዐለይሂ ወሰለም ንግግር ላይ ታገኛላችሁ። ወደ ግራ ወደ ቀኝ አትበሉ። ዛሊኩም ላሁ ረቢ ዐለይሂ ተወከልቱ ወኢለይሂ ኡኒብ። ይሃችሁ ጌታዬ አላህ ነው፣ በሱም ተመክቻለሁ ወደ እርሱም ተመላሽ ነኝ ይላል። ስለዚህ ፉላን ፈቅዷል፣ ፉላን አውግዟል በሚል የሰዎችን መፍቀድና ማውገዝ ሳይሆን ቁርአን ካወገዘው፣ ቁርአን ላይ ከሌለ፣ የረሱል ሰለላሁ ዐለይሂ ወሰለም አስተምሮት ላይ ከሌለ ከእስልምና ሃይማኖት ውስጥ እንደሌለ እንቁጠረው፣ የለም። አሹብሃቱ ሳሚና ስምንተኛው ማደናገሪያ قالوا هذا عمل فيه ذكر አሉ። ሱብሃንአላህ፣ ይህ እኮ አላህን የምናወሳበት ስራ ነው። ተሰባስበን እኮ አላህን ነው የምናወሳው። ተሰባስበን እኮ ዚክር ነው የምንለው። ተሰባስበን እኮ ሰለዋት ነው የምንለው ይላሉ። وصلاة على النبي صلى الله عليه وسلم وأنتم بهذا أعداء لذكر الله وللصلاة على النبي صلى الله عليه وسلم። ስለዚህ ስራችን ይሄ ከሆነ እናንተ እኮ ስታወግዙብን ይላሉ። የምታወግዙት እኮ አላህን ማውሳትንና መልእክተኛው ላይ ሰለዋት አታውሩሩ እያላችሁን ነው ይላሉ። ለዚህም መልሱ نحن ننكر الاحتفال ولا ننكر الصلاة على النبي፣ እኛ ይህ ክብረ በዓሉን ዒድ ብላችሁ የምታከብሩትን እንጂ የምናወግዘው በረሱል ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድን አይደለም። በተገቢው መልኩ እሳቸው ባደረጉት መልኩ ሰለዋት እስከተደረገ ድረስ የሚወገዝ ተግባር አይደለም። አንድ ሰው ረሱል ሰለላሁ ዐለይሂ ወሰለም በደነገጉት መልኩ በፈለገው ሰዓት መስራት ይችላል። فصل على نبيك متى شئت ومتى أردت في بيتك وفي سوقك وفي عملك وفي سياراتك وفي مزرعتك። ባለበት ቦታ በአላህ መልእክተኛ ላይ ሰለዋት አድርስ በፈለግከው ሰዓት ላይ፣ በቤት ውስጥም በገበያም ቦታ በስራ ቦታ በመኪና ውስጥ እርሻ ላይም ሆነክ በፈለግከውና በፈለግከው ቦታ ላይ በረሱል ሰለላሁ ዐለይሂ ወሰለም ሰላዋት አድርስ። لماذا تقيمون احتفالا للصلاة عليه والله عز وجل لم يأمرنا بذلك ولم يفعل ذلك نبينا صلى الله عليه وسلم ولا أحد ممن يقتدى به من أهل القرون المفضلة። እናንተ ሰለዋት ለማለት ብላችሁ ይህን ክብረ በዓል፣ ይህንን ድግስ፣ ይህንን ዒድ ማዘጋጀት ምን አስፈለጋችሁ? አላህን ለማውሳት ረሱልን ሰለላሁ ዐለይሂ ወሰለም ላይ ሰለዋት ለማድረግ ብሎ ድግስን የደገሰ ወይም ደግሞ ዒድን ያዘጋጀ ያከበረ አንድም ሰሐቢይ አለ? ታቢዒ አለ? ከዑለማዎች አለ? የለም። ስለዚህ እነሱ የበቃቸው ነገር ለእናንተም ሊበቃችሁ ይገባል። አሹባቱ ታሲዓ፣ ዘጠነኛው ማደናገሪያ፣ ቃሉ إننا احتجنا إلى الاحتفال بمولد النبي صلى الله عليه وسلم لأن السلف كانوا قريبين من عهد النبي صلى الله عليه وسلم فلم يحتاجوا لذلك ونحن احتجنا فلهذا أقمنا الاحتفال بمولده صلى الله عليه وسلم። ይህ ማለት እኛ እኮ መውሊድ ማክበር ፈለግን። ሰለፎች ለረሱል ሰለላሁ ዐለይሂ ወሰለም ቅርብ ነበሩ። ስለዚህ እነሱ አልፈለጉም፣ እኛ ደግሞ ፈለግን፣ መውሊድን አከበርን። ምንድነው ችግሩ ይላሉ። ይህ እዚህ ደግሞ መልሱ ምንድነው? أنه لا يسعنا إلا ما وسع سلفنا الصالح فكيف نخالف نبينا صلى الله عليه وسلم። ታዲያ እነሱ አለመክበራቸውን እርግጠኛ ከሆናችሁ፣ ረሱል ሰለላሁ ዐለይሂ ወሰለም እንዳላከበሩ እርግጠኛ ከሆናችሁ፣ ሰሓቦች እንዳላከበሩ፣ ታቢዕዮች፣ አትባዑ ታቢዒ ሁሉም እንዳላከበሩ እርግጠኛ ከሆናችሁ እነሱ የሰፋቸው ነገር ለኛ አይሰፋንም? ለነሱ ዲን የሆነው ለኛ ዲን አይሆነንም? وكيف نخالف السلف الصالح፣ ቀደምቶቻችንን እነዛ በጀነት የተመሰከረላቸው ትውልዶችን እኛ ተቃርነን ጀነትን የምናገኝ ይመስላችኋልን? لماذا لا نكون مثلهم፣ የእነሱን አምሳኛ መሆን ለምን አንችልም? قائلين بالسنة የእሳቸውን መንገድ ምንናገር፣ عاملين بالسنة، داعين إلى السنة، ناشرين السنة፣ ሱናን የምናሰራጭ፣ ወደ ሱና የምንጣራ፣ በሱና የምንሰራ፣ ሱናን የምንናገር ለምን አንሆንም? ለምን በእነሱ መንገድ ላይ ተጓዥ አንሆንም? የእነሱ ሐል ጀነት አስገብቷቸዋል። ለምን እንደነሱ ሐል ሆነን ጀነት ለመግባት አንጥርም? የዚህ ኡማ የረሱል ሰለላሁ ዐለይሂ ወሰለም ኡማ የመጨረሻው ትውልድ የመጀመሪያውን ያስተካከለው እንጂ አያስተካክለውም። ይህ ማለት ኢማሙ ማሊክ አቡ ዓብድላህ ማሊክ ብኑ አነስ ዳሩ አልሂጅራ፣ ኢማም ዳር አልሂጅራ፣ የስደቱ ሀገር ኢማም የሆነው የመዲና ኢማም የነበሩት ኢማሙ ማሊክ እንዳሉት ማለት ነው። ولا يصلح آخر هذه الأمة إلا بما صلح به أولها، بما صلح به أولها። የዚህ ትውልድ የመጨረሻውን የሚያስተካክለው አንድም ነገር የለም የመጀመሪያዎቹን ያስተካከላቸው ቢሆን እንጂ። የመጀመሪያዎችን ያስተካከላቸው ምንድን ነው?
ቁርአንና ሐዲስ ነው። ሌላ ያስተካከላቸው ምንም ነገር የለም። ስለዚህ فلا صلاح لهذه الأمة إلا بما صلح به أولها، ولا سعادة ولا شرف ولا نجاح ولا فلاح إلا بأن يعودوا إلى كتاب الله وإلى سنة رسوله صلى الله عليه وآله وصحبه وسلم። መስተካከል የለም፣ ጀነትን ማግኘት የለም፣ ልቅናም የለም፣ የበላይነት ማግኘትም የለም፣ እድለኝነትም የለም ኢላ ወደ ቁርአን ወደ ሐዲስ በመመለስ እንጂ። የበላይ ያደረጋቸው፣ አሸናፊ ያደረጋቸው፣ አንገታቸውን ቀና አድርገው ጠላትን ያስከነዱ ትውልድ የሆኑት ቁርአንና ሐዲስን ስለተከተሉ ነው፣ እነዛ ምርጥ ትውልዶች። ስለዚህ እኛም እንደነሱ መሆን የምንፈልግ ከሆነ فلنعد إلى كتاب الله وإلى كتاب ربنا وإلى سنة نبينا صلى الله عليه وسلم፣ ወደ ቁርአን ሐዲስ እንድንመለስ አላህ ስብሓነሁ ወተዓላ ይፈልጋል። ወደ ረሱል ሰለላሁ ዐለይሂ ወሰለም መንገድ እንድንመለስ፣ ወደ ረሱላችን ሰለላሁ ዐለይሂ ወሰለም መንገድ እንድንመለስ ይፈልጋል። فيا معشر المسلمين هذه شبهات بعضها أوهى من بعض። እነዚህ ማደናገሪያዎች አንዱ ከአንዱ የደከመ ነው። የደከመን ሰው እንጂ አያደናግሩም። ስለዚህ ሙስሊሞች በእያንዳንዱ ሙስሊም ላይ ግድ የሚለው ምንድነው? أن يكون عاملين بالكتاب والسنة فاهمين الكتاب والسنة على فهم السلف الصالح። ቁርአንና ሐዲስን ጨብጠው ሊይዙ በቁርአን በሐዲስ ሊሰሩ ይገባል። ቁርአንና ሐዲስን ደግሞ ሲገነዘቡ ዝም ብሎ የቁርአን አያትን መዘው ለራሳቸው ዝንባሌ ለራሳቸው ቢድዓ ማስረጃ ማድረግ ሳይሆን ቁርአንና ሐዲስን በሰሃቦች ግንዛቤ ሊገነዘቡ ይገባል። በሰለፎች ግንዛቤ ሊገነዘቡ ይገባል። ይህንን ነው አላህ Subhanahu Wa Ta'ala በቁርአኑ ያስቀመጠልን። قال الله ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። የመልእክተኛው መንገድ የሚቃረን ሐቅ ከተብራራለት በኋላ ከተገለጸለት በኋላ የአማኞችን መንገድ ትቶ ሌላ መንገድ እመርጣለሁ ካለ አላህ Subhanahu Wa Ta'ala በገባበት የጥመት መንገድ ላይ በዛ ያስቀጥለዋል፣ ጀሃነምንም ያስገባዋል። አላህ ይጠብቀን። ምን የከፋች መግቢያ ናት ይህቺ ጀሃነም። ወለቀውሊሂ Subhanahu Wa Ta'ala فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله وهو السميع العليم። ይህ ትውልድ ያመነበትን መንገድ እኛም አምነን ካልሄድን፣ የእነሱን መንገድ ከጣስን፣ እነሱም ወንዶች እኛም ወንዶች የሚለውን የዘቀጠ አካሄድ የዘቀጠ አስተሳሰብ የምንጓዝበት ከሆነ መጥፊያችን እግራችን ውስጥ ነው ያለው ማለት ነው። ስለዚህ ወቁ ይላሉ ሙስሊሞች፣ أنما تقدم بيانه إنما كان بناء على أن الاحتفال بالمولد ليس فيه إلا الصلاة على النبي። አሁን ከላይ ያስቀመጥነው እነዚህ ሹብሃቶች ወይም መውሊድ ይቻላል የሚሉ ሰዎች በምን መልኩ ከመጡ ነው ይህንን ነገር የምንሰባሰበው? በረሱላችን ላይ ሰለላሁ ዐለይሂ ወሰለም ሰለዋት ለማውረድ ብቻ፣ በረሱላችን ሰለላሁ ዐለይሂ ወሰለምን ውዴታ ለመግለጽ ብቻ፣ አላህን ለማውሳት ብቻ ነው በሚል ከሄድን ነው። እዚህ ጋር ለሁላችንም ግልጽ ሊሆንልን ይገባል። ነገር ግን እውነታውን ግን ተጨባጩን በገሃዱ ዓለም ያለውን የመውሊድ አክባሪዎች ሁኔታ ግን ሲታይ ምን ይላል? فكيف إذا انضاف إلى ذلك الشركيات وانضاف إلى ذلك البدع المخترعات وانضاف إلى ذلك أنواع من المعاصي والذنوب والمنكرات። እዚህ ላይ ከተጨመረበት ምን ሊሆን ነው? ሽርክ። ረሱል ሰለላሁ ዐለይሂ ወሰለም ድረሱልኝ የሚል አለ። አሁን መሃላችን ገብተዋል የሚል አለ። በሳቸው የሚመካ አለ። ያ ቀመረል መካ ልቤ ባንቱ በርሶ ተመካ እስከ መባል እንደዚህ አይነት መንዙማ ሁሉ ይዜማል። ወዐለ ላሂ ፈልየተወከል ልሙእሚኑን እያለ አማኞች በአላህ ላይ ይመኩ እያለ ዛሬ ከመውሊድ አክባሪዎች ውስጥ በረሱል ሰለላሁ ዐለይሂ ወሰለም እመካለሁ የሚል አለ። አላህ ይጠብቀን። የተለያዩ በዛ በቢድዓው ላይ ደግሞ በመውሊድ ቢድዓ ላይ የሚሰጡ ሌሎች ብዙ ደግሞ ቢድዓዎች አሉ። በየአመቱ የሚፈበረኩ ማለት ነው። የተለያዩ ወንጀሎች አሉ። ሴትና ወንዱ ይደበላለቃል። ብዙ ሙንከራቶች አሉ። ፈፊ ባዕድ البلاد الإسلامية አንዳንድ የሙስሊም ሀገሮች ላይ ደግሞ ይሄ ነገር ሙዚቃ ሁሉ አለ። የተለያዩ የሙዚቃ መሳሪያዎች ይደበደባሉ። ያኒ በነሺዳ ስም በመንዙማ ስም ማለት ነው። አንዳንዶቹ ጋር ደግሞ ጭራሽ ተስዊር ዘዋት الأርዋህ አለ። ሩህ ያላቸው ነገራቶችን ያኒ ፎቶ፣ ቪዲዮ ነገሮች አሉ። وهو كبيرة من كبائر الذنوب። ይሄ ፎቶ ደግሞ ቪዲዮ ምስሉ ደግሞ የበለጠ ከባድ የሆነ ወንጀል ነው። فإن نبينا صلى الله عليه وسلم قال كل مصور في النار፣ ሁሉም ቀራጭ ሁሉም ፎቶ አንሺ የእሳት ነው ብሏል ረሱል صلى الله عليه وسلم። متفق عليه من حديث ابن عباس رضي الله تعالى عنهما. وقال النبي صلى الله عليه وسلم لعن الله المصور፣ የሚቀርጸውን ሰውዬ አላህ ረግሞታል ብሏል ረሱል صلى الله عليه وسلم። أخرجه البخاري من حديث أبي جحيفة رضي الله تعالى عنه። ስለዚህ በእኛ አገርም ደግሞ ስንትና ስንት በላዎች አሉ ውስጡ። ሴት ከወንድ ጋር ተደበላልቃ ሂጃቧን አውልቃ እንደ እንትን እያውለበለበች ስትጨፍር፣ ጫቱ ሲበላ እንደዛ ቤቱ በኩል ነው ምስኪኖችን የሚያስታውሱት። ቤቱ በኩል ነው። ምስኪንን ለማስታወስ መውሊድ ማክበር ግዴታ ነው። በየትኛውም ሰዓት አላህ አቅም የሰጠው ሰው ምስኪኖችን መርጦ ማብላት፣ እነሱን ማቋቋም፣ እነሱን ማልበስ አይችልምን? የቲሞችን መቀለብ አይችልምን? ማሳደግ ይሄ ትልቅ አጅር አይደለም? የግድ የመውሊድን ቀን በአመት አንድ የመጠበቅ ግድ ይላል? እንደው ኸይር ውስጥ ያለ ሰው ከሆነ ማለት ነው። እነዚህ ነገራቶች ሁሉ ማደናገሪያዎች እንጂ ማስረጃዎች አይደሉም። ስለዚህ ሙስሊሞች ሆይ ልንጠነቀቅ ይገባል። እነዚህ በላዎች ነገ የውመል ቂያማ አላህ ሱብሓነሁ ወተዓላ ዘንድ ያስጠይቁናል። የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አታ አላህ ቢቀልቢን ሰሊም። ነገ የውመል ቂያማ የረሱል ተከታይ ሆነ ስትመጣ እንጂ የምትድነው የፉላን ሼህ የከሌ ሼህ ተከታይ ሆነ ስትመጣ አይደለም። እነዚህ ዑለማዎች ፈቅደውልናል እያልክ እነሱን መንገድ ብትከተል ነገ የውመል ቂያማ መጥተው ነጃ አያወጡህም። اعرف هذا اعرف هذا። ይህን በደንብ ልናውቅ ልትገነዘብ ይገባል። እያንዳንዱ ሙስሊም አላህን ሱብሓነሁ ወተዓላ ሊፈራ ነገ ብቻውን ቀብር ውስጥ እንደሚገባ ሊያውቅ ይገባል። ነገ ብቻውን ራቆቱን ያልተገረዘ ባዶ እግሩ ሆኖ የአላህ ፊት ይቆማል። የዛን ሰዓት ሲጠይቀው ምንድን ነው መልሱ? አይ የረሱል ውዴታ ነው ሊል ነው። ሐታ ምን እስከ መባል ተደርሷል። በአሁን ሰዓት እኛ ብታወግዙንም የረሱል ውዴታ እብድ አድርጎናል ይላሉ። ሱብሓነላህ። የረሱል ሰለላሁ ዐለይሂ ወሰለም ውዴታ እብድ ካደረገክ እስቲ የረሱልን ሰለላሁ ዐለይሂ ወሰለም አለባበስ ልበስ፣ የረሱል ሰለላሁ ዐለይሂ ወሰለም አካሄድ ሂድ፣ ጸጉርን የረሱል ሰለላሁ ዐለይሂ ወሰለም አቆራረጥ ተቆረጥ፣ ቤትህን የረሱል ሰለላሁ ዐለይሂ ወሰለም ተከታይ ቤት አስመስለው፣ ቤትህን በሱና አጊጠው፣ ሁሉ ነገርህን፣ ሴት ልጆችህን ሚስቶችህን እንደ ረሱል ሰለላሁ ዐለይሂ ወሰለም ሚስቶች እስቲ በሂጃብ አከናንባቸው። ይሄ ነው የረሱል ሰለላሁ ዐለይሂ ወሰለም ሱና። እብድ ካደረገክ እብድ ሊያደርግህ የሚገባው። ወይ ያሳበደ ጫት ሆኖ ረሱል ሰለላሁ ዐለይሂ ወሰለም ሱና አሳበደኝ ብትል ማን ይሰማል? አይሆንም። ረሱልን ሰለላሁ ዐለይሂ ወሰለም መዘከር ከሆነ የኔ ጥፋቴ ይቅርብኝ ጀነቴ ሁሉ የሚሉ አሉ። ሱብሃንአላህ ምን ያህል ያኒ ሐቅን መጋፋት አልማዕስየቱ የጅሩ ባዕዱሃ ባዕዳ እንደተባለው ሐቅን መጋፋት ምን ያህል የበለጠ አዘቅት ውስጥ እየከተታቸው እንደሆነ ልብ ልንል ይገባል። ሙስሊሞች ሆይ ጀነት ይቅርብኝ። አንተ ረሱል የምትወደው እኮ ጀነት ለመግባት ነው። ረሱልን ሰለላሁ ዐለይሂ ወሰለም የምትከተለው ጀነት ለመግባት ነው፣ ለሌላ አይደለም። ጥፋት ረሱል ሰለላሁ ዐለይሂ ወሰለም መዘከር አይደለም። ጥፋቱ ቢድዓን መስራት ነው። ጥፋቱ ረሱል ሰለላሁ ዐለይሂ ወሰለም ያልሰሩት፣ ሰሃቦች ያልሰሩት፣ ማንም የማያውቀው የሙስሊም ሊቃውንቶች የማያውቁት የሆነውን መውሊድ ማክበር ነው ጥፋቱ። ያንን ቀን ጠብቆ የተለያዩ ነገራቶች ረሱል ያልሰሩትን መስራት ይሄ ነው ጥፋቱ። ስለዚህ ማደናገሪያዎችን ትተን ልብ ልንል የሚገባው የአላህን መንገድ ልንከተል ይገባል። ይህ ትልቅ የሆነ ምክር ነው ከዚህ ሼኽ የተሰጠው።
إن الذي يغتني بسنة رسول الله صلى الله عليه وسلم يكون في كفاية عن البدعة። በረሱል ሱና የሚብቃቃ ሰው አላህ ከቢድዓ ያብቃቀዋል ማለት ነው። አላህ ከቢድዓ ያብቃቀዋል። አላህ ስብሓነሁ ወተዓላ ይህንን ምክር ልንሰማ፣ ይህንን ምክር ልንቀበል፣ የእሱን መንገድ ልንይዝ ነው የሚመክረን። ሙእሚኖች إذا دعوا إلى الله ورسوله ليحكم بينهم أن يقولوا سمعنا وأطعنا። ወደ አላህና ወደ መልእክተኛው ኑ ተፋረዱ ሲባሉ ሰምተናል ታዘናል ነው የሚሉት። ወኡላኢከ ሁሙል ሙፍሊሑን ነው የሚለው አላህ። የሚድኑት፣ የሚፈልጉትን የሚያገኙት፣ ከሚፈሩት የሚጠበቁት እነዚህ ሰዎች ናቸው ነው የሚለው አላህ። ነስአሉ ላህ ስብሓነሁ ወተዓላ أن يأخذ بنواصينا ونواصيكم إلى البر والتقوى ومن العمل ما يرضى وأن يجنبنا البدع والفتن ما ظهر منها وما بطن። አላህ ስብሓነሁ ወተዓላ ወደ መልካም ወደ ኸይር ነገር እንዲመራን፣ እሱ ወደሚወደው ነገር እንዲወፍቀን፣ ከቢድዓና ከተለያዩ ፈተናዎች ድብቅም ግልጽም ከሆኑ ፈተናዎች እሱ እንዲጠብቀን፣ ካሳወቀን በኋላም ወደ ጥመት እንዳይወስደን እሱን እንጠይቀዋለን። سبحانك وبحمدك لا إله إلا أنت أستغفرك وأتوب إليك وصل اللهم على نبينا محمد وعلى آله وصحبه وسلم።